በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ። ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ መናገርና መስማት የተሳናችሁ ልጆቻችን፣ አባቶችና እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምስካየ ኅዙናን መድኃኔ ዓለም ገዳም በተምሮ ማስተማር ሰንበት ትምህርት ቤት በ1987 ዓመተ ምህረት ከ1987 ዓመተ ምህረት ጀምሮ እስከ 2012 ዓመተ ምህረት ድረስ እምነታችሁን ስርዓታችሁን በምልክት ቋንቋ ለመማር ከጀመራችሁበት ጊዜ ጀምሮ እስካሁን ድረስ 25 ዓመታትን አስቆጥራችኋል። ለ2013 ዓመተ ምህረት የዘመን መለወጫ በዓል እግዚአብሔር በሰላም በጤና በሕይወት አደረሰን አደረሳችሁ እላለሁ። ከዚህ በመቀጠል የዛሬ 25 ዓመት በ1987 ዓመተ ምህረት ይህንን ትምህርት ስትጀምሩ እምነታችሁንና ስርዓታችሁን በምልክት ቋንቋ ለመማር ጥረት ስታደርጉ ጥቂቶች ነበራችሁ። በአሁኑ ሰዓት ግን 25 ዓመታትን ተጉዛችሁ ቁጥራችሁ እንደሚያሳየው ከ1500 በላይ ደርሳችኋል። ይህ የሚያኮራ፣ የሚያስደስት፣ የሚያስመሰግናችሁም ነው። በዚህ እድገታችሁ እኛ እንደሰታለን፣ እንኮራለን፣ እናመሰግናችኋለን። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 30 ቁጥር 24 ላይ በእግዚአብሔር የምታምኑ ሁላችሁ በርቱ፣ ልባችሁም ይጽና ብሎ ጽፏል። በእግዚአብሔር የምታምኑ ሁላችሁ በርቱ፣ ልባችሁም ይጽና። አለመናገራችሁና አለመስማታችሁ እምነታችሁን ስርዓታችሁን ለመማር ሳይከለክላችሁ በምልክት ቋንቋ እምነታችሁና ስርዓታችሁን እየተማራችሁ ስርዓተ ጋብቻችሁን በጸሎተ ተክሊልና በቅዱስ ቁርባን ስታከብሩ ስናይ ሁላችንም እጅግ እንደሰታለን፣ እንኮራለን። ሐዋርያው ቅዱስ ጳውሎስ ለቆላስይስ ሰዎች በጻፈው መልእክቱ ምዕራፍ 2 ቁጥር 4 ላይ ማንም እንዳያስታችሁ ይሄን እላለሁ፣ በሥጋ እንኳ ብርቅ በመንፈስ ከእናንተ ጋር ነኝና ሥርዓታችሁንም በክርስቶስም ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል ብሎ ጽፏል። ሐዋርያው ቅዱስ ጳውሎስ በቆላስይስ ሰዎች የተደሰተው እምነታቸውን ስርዓታቸውን አጽንተው ይዘው ጠብቀው በመገኘታቸው ነው። ስለዚህ የተወደዳችሁ ልጆቻችን አለመስማታችሁና አለመናገራችሁ ሳይከለክላችሁ እምነታችሁና ስርዓታችሁን በምልክት ቋንቋ እየተማራችሁ እዚህ ደረጃ በመድረሳችሁ ሁላችን አባቶቻችሁ እንደሰታለን፣ እንኮራለን። ይህንን አይነት ሕይወት ሁላችንም ልናስብበት ይገባል። ከጠቅላይ ቤተ ክህነት ጀምሮ እስከ ታች ያለ ነው። ሁላችንም እንደ አቅማችን እንደ ደረጃችን ይህ አይነቱ ትምህርት እንዲስፋፋ፣ መናገርና መስማት የተሳናቸው ልጆቻችን ሁሉ ወደ ቤታቸው እንዲመጡ፣ አዎ፣ ከፈጣሪያቸው ጋር ያለውን አንድነት እንዲያጠናክሩ፣ ከኦሪት ዘፍጥረት ጀምሮ እስከ ራእየ ዮሐንስ ያለው የእግዚአብሔር ቃል በተለያዩ ርዕሶች በተለያዩ መምህራን ትምህርት ቢሰጥ ዓላማው አንድ ነው። ሁሉም ሰው ፈጣሪውን አውቆ በፈጣሪው በእግዚአብሔር አምኖ መልካም ሥራ ሰርቶ እንደ አቅሙ ጾሞ፣ እንደ አቅሙ ጸልዮ፣ እንደ አቅሙ ሰግዶ፣ እንደ አቅሙ መጽውቶ፣ ንስሐ ገብቶ ቅዱስ ሥጋውን ክቡር ደሙን ተቀብሎ የእግዚአብሔር መንግሥት ወራሽ እንዲሆን ማድረግ ነው ዓላማው ይሄ ነው። ይሄ እስከሆነ ድረስ የእግዚአብሔር ቃል ለሁሉም እንዲዳረስ የሚመለከታቸው ኃላፊዎች ሁሉ ይሄንን ጥረት እንዲያደርጉ በዚህ አጋጣሚ አደራ እንላለን። በኢትዮጵያም ይሁን ከኢትዮጵያ ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዚህ አገልግሎት ላይ እንዲሳተፉ፣ እንድትሳተፍ በዚህ አጋጣሚ አደራ ለማለት እንፈልጋለን። ከዚህ ጋር የገዳሙንም ኃላፊዎች የተምሮ ማስተማርንም ኃላፊዎች ላመሰግን እወዳለሁ። ስራዎች በሚሰሩበት ጊዜ የኃላፊዎች አስተዋጽኦ ከፍተኛ ስለሆነ፣ ድርሻቸው ከፍተኛ ስለሆነ ኃላፊዎችንም ሳላመሰግን አላልፍም፣ ጀማሪዎችንም ሳላመሰግን አላልፍም። በርቱ እንላለን። ጎበዞች ሁኑ። መጀመሪያ አያቅትም፣ ሁሉም ሰው ይጀምራል። ችግሩ ፍጻሜው ላይ ነውና ይሄን ያህል 25 ዓመት የብር ኢዮቤልዩን የሚያስከብር በዓል አድርሳችኋል። እዚህ ደርሳችኋል። ከዚህ በኋላ ደግሞ ለወርቅ ኢዮቤልዩ ለ50ኛው፣ ለአልማዝ ኢዮቤልዩ ለ75ኛው እንደርሳለን ብለን ተስፋ እናደርጋለን። እኛ እንኳን ባንደርስበት ልጆቻችን ይደርሱበታል። አባት ያበጀው ለልጅ ይበጀው ነውና እንኳን ለ25ኛው የምስረታ በዓል የብር ኢዮቤልዩ አደረሳችሁ አደረሰን እላለሁ። አመሰግናለሁ።
አልቦ ዘይመስላ ለጥበብ ዘይመስላ። አልቦ የእኛም ሕይወት ይታደስ ይለወጥ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ ሰላም እግዚአብሔር ከሁላችን ጋር ይሁን። ምስካየ ኅዙናን አምላክ እንተ ፍቅርከ ጽንዕት፣ ምስካየ ኅዙናን አምላክ እንተ ፍቅርከ ጽንዕት፣ አምጣነ ተምህሮ ወልድከ ቤዛዊ ዘባልሐነ እሞት። አምጣነ ተምህሮ ወልድከ ቤዛዊ ዘባልሐነ እሞት።
ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች፣ የእናታችን የድንግል ማርያም የቃል ኪዳን ልጆች፣ እግዚአብሔር አምላክ የወደዳችሁ ያከበራችሁ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ቆያችሁ? እግዚአብሔር አምላክ ስሙን እንድንጠራ ቃሉንም እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እንኳን ለ25ኛው የምስረታ በዓል በሰላም፣ በጤና፣ በፍቅር፣ በስምምነት አደረሳችሁ። እንደ እግዚአብሔር መልካም ፈቃድ የትምህርታችን ርዕስ የሚሆነን የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የተላከ ምዕራፍ 12 ቁጥር 12 ያለው ይሆናል። እግዚአብሔር አምላክ እሱ እንደፈቀደ በፈቀደ ያስተምረን። ቃሉ በተስፋ ደስ ይበላችሁ ይለናል። የእግዚአብሔር ልጆች፣ እግዚአብሔርን የምትወዱ፣ ይሄ ቃል ለእናንተ ለሁላችንም ያስፈልገናል። ቅዱስ ጳውሎስ በተስፋ ደስ ይበላችሁ ብሎ የሮም ክርስቲያኖችን ያስተማረበት የሰበከበት ኃይለ ቃል ነው። እግዚአብሔር ልጆች፣ መስማት የተሳናችሁ እግዚአብሔር ዛሬም ያስተምራል። እግዚአብሔር ዛሬም ይናገራል። እግዚአብሔር ዛሬም ፍጥረቱ ሁሉ እንዲማር፣ እንዲያውቅ፣ ከክፉ ሕይወት እንዲወጣ፣ ከክፉ ዓላማ እንዲወጣ እግዚአብሔር ዛሬም ፈቅዶ እያስተማረን፣ እያስተማራችሁ፣ እየመከረን ነው። የእግዚአብሔር ልጆች፣ የእግዚአብሔር ቃል ያሳርፋል። የእግዚአብሔር ቃል ሰላምን፣ ጤናን ይሰጣል። ብዙ ሰዎች ተስፋ ቆርጠዋል። ብርሃነ ዓለም ቅዱስ ጳውሎስ በተስፋ ደስ ይበላችሁ። መጽሐፍ ቅዱስ በተስፋ የተሞላ ቃል ነው። መጽሐፍ ቅዱስን ስናውቅ ስናነበው በተስፋ ደስ ይለናል፣ እንረጋጋለን፣ ወደ እግዚአብሔር እንመለሳለን። ብዙ ተስፋ የቆረጡ አስቸጋሪ ዘመን ደርሰናል። ቀኑ የመሸ የመሸ ጨለመ፣ የመሸ የጨለመ የጨለመ ይመስላል። ነገር ግን በእግዚአብሔር ተስፋ ሳንቆርጥ ወደፊት እንቀጥላለን። የእግዚአብሔር ልጆች፣ እውቀት ያላቸው ተስፋ ቆርጠዋል። ሀብት ያላቸው ተስፋ ቆርጠዋል። ጥበብ ያላቸው ተስፋ ቆርጠዋል። እኛ ግን እግዚአብሔርን ተስፋ አድርገን ወደፊት እንቀጥላለን። ተስፋ ወደፊት የሚሰጠን ዋጋ የምንጠባበቅ ሂደት ነው። እምነትም ተስፋም ስለሚናገረው ነገር የሚሰጠን የማናየውን ነገር የሚያስረዳ ነው ይለናል ቅዱስ ጳውሎስ። ተስፋ የሃይማኖት ውጤት ነው። ተስፋ የሃይማኖት ፍሬ ነው። ተስፋ አማኙን በቅድስና እንዲኖር በመከራ እንዲታገስ ያበረተዋል። የእግዚአብሔርን ያበረተዋል፣ ይጠነክራል። በተስፋ የነገውን ያስባል። አሁን ያለንበት ዓለማችን ከባድ ከባድ ነው። በተስፋ ስንኖር ግን የነገውን እናስባለን። የነገውን ለእግዚአብሔር ሰጥተን ወደፊት እንቀጥላለን ማለት ነው። መስማት የተሳናችሁ ልጆቻችን፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ ሁላችሁም በተስፋ ዛሬ ሀብተው ገንዘቡ ሊረዳ አልቻለም። ብዙ ሰዎች ሀብት አላቸው። ብዙ ሰዎች እውቀት አላቸው። ብዙ ሰዎች ጥበብ አላቸው። ነገር ግን ሊረዳቸው አልቻለም። የሚረዳን ግን እግዚአብሔር ነው። ተመልከቱ፣ እናንተ በቤት ሆናችሁ የእግዚአብሔርን ቃል ስትሰሙ መስማት የተሳናችሁ ልጆቻችን፣ ይሄ ቃል ተስፋ አንቆርጥም። ተስፋ ያለው ሰው ወደፊት ይሄዳል፣ እንደ እግዚአብሔር መልካም ፈቃድ ይጓዛል ማለት ነው። የመጀመሪያ ተስፋ የተሰጠው ለአባታችን ለአዳም ነው። አባታችን አዳም ተስፋ ተሰጠው። እግዚአብሔር አምላክ አባታችን አዳም ከገነት ከወጣ በኋላ በተስፋ መጥቼ እግዚአብሔር አምላክ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ከልጅ ልጅህ ተወልጄ አድናለሁ ብሎት ቃል ገባለት። የመጀመሪያ ቃል የተገባለት የቃል ኪዳን አባታችን አዳም እግዚአብሔር አምላክ የተስፋ አባት ሆኖ ሲጠባበቅ ሲጠባበቅ የእግዚአብሔርን ቸርነት፣ የእግዚአብሔርን ይቅር ባይነት፣ የእግዚአብሔርን ምሕረት ዳግመኛ ወደ ነበረበት ገነት፣ ወደ ነበረበት ክብር፣ ወደ ነበረበት ልጅነት እንዲመለስ እግዚአብሔር አምላክ ለአባታችን ለአዳም ተስፋ ሰጠው ማለት ነው። አያችሁ፣ ተስፋ ያለው ሰው መቼም ቢሆን ወደ ኋላ አይመለስም። አምላካችን ኢየሱስ ክርስቶስ በተስፋ እንድንመላለስ፣ በተስፋ እንድንኖር በማቴዎስ ወንጌል ምዕራፍ 11 ቁጥር 28 እናንተ ይለናል፣ እናንተ ሸክማችሁ የከበደ ወደ እኔ ኑ፣ ወደ እኔ ኑ፣ እኔም አሳርፋችኋለሁ። አያችሁ፣ የእግዚአብሔር ቃል ያሳርፈናል። አምላካችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ እኛን ሊያሳርፈን ወደዚህ ዓለም የመጣው። የእግዚአብሔር ልጆች፣ የእግዚአብሔር ቃል መጽሐፍ ቅዱስን ስናነበው፣ ስንሰማው፣ ስናዳምጠው እናርፋለን ማለት ነው።
ለዚህ ነው ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች በላከላቸው መልእክቱ ምዕራፍ 16 ቁጥር 13 ላይ እንዲህ ይለናል፣ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ፣ በእናንተ ዘንድ ሁሉ በፍቅር ይሁን ይለናል። በእናንተ ዘንድ ሁሉ በፍቅር ይሁን። ንቁ፣ በሃይማኖታችሁ ጠንክሩ፣ በርቱ፣ ጎብዙ፣ በእናንተ ዘንድ ሁሉ በፍቅር ይሁን። እግዚአብሔር የሚወዳችሁ ሁላችሁም በየቤታችሁ ሆናችሁ እግዚአብሔርን የምትሰሙ፣ ይህንን ቃል የምትሰሙ፣ ይሄ ቃል በቤታችሁም ብትሆኑ ያረጋጋችኋል፣ ሰላምን ጤናን ይሰጣል። ተስፋ እንዳንቆርጥ ወደፊት እንድንቀጥል ያደርገናል ማለት ነው። ዛሬ ዓለሙ ሁሉ ተጨንቋል። እግዚአብሔርን የሚፈራ፣ እግዚአብሔርን የሚያመልክ፣ እግዚአብሔርን የሚያገለግል፣ እንደ እግዚአብሔር መልካም ፈቃድ የሚመላለስ፣ ሕጉን የሚጠብቅ፣ ድምፁን የሚሰማ ተስፋ አይቆርጥም። ስለዚህ ምእመናን ልጆቻችን በዓለሙ ዙሪያ ያላችሁ ሁላችሁም አሁን አሁን ያለው የኮሮና ቫይረስ ዓለምን አስጨንቋል፣ ያሳዝናል። ብዙ ሰዎች ሞተዋል። ብዙ ሰዎች ተቀብረዋል። እግዚአብሔር ፈቃዱ ሆኖ እኛ አለን። ስለዚህ በምትሰሙት ነገር ሁሉ ተስፋ ሳትቆርጡ ወደፊት መጓዝ መሄድ ያስፈልጋል እና ዕለት ዕለት በቤታችሁ ሆናችሁ መጸለይ፣ መጾም፣ ወደ እግዚአብሔር ማልቀስ፣ እንደ እግዚአብሔር መልካም ፈቃድ እግዚአብሔር ሆይ ይቅር በለን፣ ምሕረትህን ላክልን ብለን ወደ እግዚአብሔር መጸለይ ማልቀስ ያስፈልጋል እና በርቱ፣ ጠንክሩ። መቼም ቢሆን ተስፋ አትቁረጡ። እግዚአብሔር ያድናል። እግዚአብሔር ምሕረትን ይሰጣል። እግዚአብሔር በረከትን ይሰጣል። እግዚአብሔር ይጠብቃል እና መስማት የተሳናቸው ወጣት ልጆቻችን በርትታችሁ ጠንክራችሁ ወደፊት ያለውን የበለጠ እግዚአብሔር ምሕረቱን ልኮልን የኮሮና ቫይረስ ተወግዶ በሰላም በጤና ተማሪው ትምህርቱን እንዲማር፣ ገበሬው ስራውን እንዲሰራ፣ ሌላው የሚያስተምረውም የሚያገለግለውም በነጻነት እንዲያገለግል፣ በነጻነት እግዚአብሔርን እንዲያገለግል፣ በነጻነት ልጆቹም እንዲያስተምር እግዚአብሔር አምላክ ፈቃዱ ይሁንልን። እግዚአብሔር አምላክ የኮሮና ቫይረስ አስወግዶ በሰላም፣ በጤና፣ በፍቅር፣ በስምምነት እንድንኖር እግዚአብሔር ይርዳን። በሰማነው ቃል እግዚአብሔር ሁላችንንም ይጠብቃችሁ፣ በረከቱን ይስጣችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ።
አጽራረ ማርያም ሐሰውት ኖሎተ ዐመፃ። አጽራረ ማርያም ሐሰውት ኖሎተ ዐመፃ።
አዋልደ ቅናት ዘቃየል ኅጡኣነ ሠናይ እሉ። አዋልደ ቅናት ዘቃየል ኅጡኣነ ሠናይ እሉ። ወከመ አይሁድ በተገብሮ ልበ ሰብእ እንበለ ኵነኔ አምላከ ሰቀሉ። ልበ ሰብእ እንበለ ኵነኔ አምላከ ሰቀሉ። ውስተ ዐውደ ፍትሕ አዲስ አበባ። ባሕቱ ሐሰውት ውስተ ዐውደ ፍትሕ ብዕሉ። ክርስቶስሂ ዘአድኀኖሙ በከሊአ ድኅነት ሰቀሉ። ክርስቶስሂ ዘአድኀኖሙ በከሊአ ድኅነት ሰቀሉ። ክርስቶስሂ ዘአድኀኖሙ በከሊአ ድኅነት ሰቀሉ። እስመ በጕሕሉት ይመውኡ ወበሐሳዌ ያዐይሉ። ወእንበለ ዕረፍት ዘልፈ ልበ ምእመናን አህጐሉ። እስመ ለቀቲል የዋሃነ ይመስሉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን እንግዶቻችን፣ ለዚህ ቃለ መጠይቅ ስለመጣችሁ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። መጀመሪያ ስምዎትንና በሰንበት በተምሮ ማስተማር ሰንበት ትምህርት ቤት ውስጥ ያሎትን የስራ ድርሻ ቢገልጹልን።
እሺ፣ ስሜ መሪጌታ ይኄይስ ጫኔ እባላለሁ። በተምሮ ማስተማር ሰንበት ትምህርት ቤት ውስጥ የስራ አመራር ጉባኤ ምክትል ሰብሳቢ ሆኜ በመስራት ላይ እገኛለሁ።
የእርስዎንም የስራ ድርሻ ቢገልጹ።
ስሜ በኃይሉ ገዛኸኝ እባላለሁ። እኔ በተምሮ ማስተማር ሰንበት ትምህርት ቤት ውስጥ በመስማት የተሳናቸው ክፍል ሰብሳቢ፣ ዋና ሰብሳቢ ሆኜ እሰራለሁ።
መልካም። እሺ፣ በዚህ በሰንበት ትምህርት ቤት ውስጥ ከምስረታው ጀምሮ ያለውን እንዴት እንደተመሰረተ፣ የሰንበት ትምህርት ቤቱ የመስማት የተሳናቸው ጉዳይ ክፍል እንዴት እንደተመሰረተ ቢገልጹልን።
አመሰግናለሁ። መስማት የተሳናቸው ጉባኤ ከተመሰረተ ዛሬ ሁላችሁም እንደምታውቁት 25ኛ ዓመቱ ነው። 25ኛ ዓመቱን የያዘ ይሄ ጉባኤ ሲመሰረት በራሳቸው መስማት የተሳናቸው አነሳሽነት ነው የተመሰረተው። ራሳቸው መስማት የተሳናቸው ቃለ እግዚአብሔር ከመጠማታቸው የተነሳ ራሳቸው ተሰብስበው እናት ቤተ ክርስቲያንን ፍለጋ በራሳቸው ጥያቄ በማቅረብ መስርተውታል። በዚህም በኩል ምስካየ ኅዙናን መድኃኔ ዓለም ገዳም ምስጋና ይግባውና በ1987 ዓመተ ምህረት ከመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን ወደዚህ መጥተን በጠየቅንበት ሰዓት የገዳሙ አስተዳደር ተቀብሎ ለተምሮ ማስተማር አደራ ሰጥቶን በዚህ ጉባኤያችን አስፍተን በመማማር ላይ እንገኛለን። እና አሁን ዛሬ 25ኛ ዓመቱን ይዟል ማለት ነው። ሐምሌ 27 ቀን 1988 ዓመተ ምህረት የተምሮ ማስተማር አባላት በመሆን በገሃድ ስራችንን ጀምረን ያው በእግዚአብሔር ፈቃድ እዚህ ደርሰናል።
መልካም። እሺ፣ በኃይሉ ገዛኸኝ፣ በዚህ ሰንበት ትምህርት ቤት ውስጥ በመመስረቱ ምክንያት ያገኛችሁት፣ መስማት የተሳናቸው ያገኛችሁት ጥቅም ምንድን ነው? ቢያብራሩልን።
እግዚአብሔር ይስጥልኝ። በተምሮ ማስተማር ሰንበት ትምህርት ቤት መስማት የተሳናቸው ክፍል ውስጥ በጣም በጣም በርካታ ጥቅሞች አግኝተናል። ከእነዚህ ውስጥ መስማት የተሳናቸው የራሳቸው በቤተ ክርስቲያን በስርዓተ ጋብቻ፣ ጋብቻቸውን በቤተ ክርስቲያን ስርዓተ ጋብቻ ፈጽመዋል። ለምሳሌ አንዱንም በቤተ ክርስቲያን ስርዓተ ጋብቻ ፈጽሜያለሁ። ይህ ያደረግን እዚህ ባገኘሁት በመማሬ ጥቅም ነው ማለት ነው። ሌሎቹ መስማት የተሳናቸው ከተለያዩ የምንፍቅና ማለት ወደ እና መጥተው እያስተማር ለምሳሌ ከሙስሊም፣ ከፕሮቴስታንት እዚህ ሰንበት ትምህርት ቤት እያስተማረ ሃይማኖታቸውን ወደዚህ አምጥቶ እውነተኛ ወደ ቀናቱ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድትካተቱ አድርጓቸዋል ማለት ነው። በጣም በጣም በርካታ ጥቅሞች ይሰጣል ሰንበት ትምህርት ቤት ማለት ነው። ይህ ብቻ ሳይሆን በተለያዩ ከዚህ ከሰንበት ትምህርት ቤት ወጣ ባሉ ለምሳሌ በአዲስ አበባ ውስጥ ተዋሕዶ ብርሃን ቤተ ክርስቲያን፣ አቦ ቤተ ክርስቲያን፣ ብስራተ ገብርኤል ቤተ ክርስቲያን፣ አማኑኤል ቤተ ክርስቲያን፣ ከአዲስ አበባ ወጣ ባሉ ደግሞ ናዝሬት፣ ደብረ ዘይት፣ መቀሌ በእነዚህ በመሳሰሉት አካባቢዎች እዚህ ያሉ ሰንበት ትምህርት ቤት በማስተማር ብዙ ጥቅሞችን እየሰጠን ያለው ማለት ነው። ሌላ ልናገራቸው የማንችላቸው ብዙ በርካታ ጥቅሞች ይሰጣሉ። በውስጥም በተለያዩ ነገሮች እያስተማርን ሃይማኖታቸውን በትክክል እንዲያውቁ አድርገናል ማለት ነው። ሌላው በተጨማሪ ደግሞ ማክሰኞና ሐሙስ የዩኒቨርሲቲ ተማሪዎች እየመጡ እግዚአብሔር ምን እንደሆነ አያውቁም። እዚህ እያስተማራቸው አምላክ ማን መሆኑን በትክክል አውቀው እንዲረዱ አድርጓል ማለት ነው። እና አመሰግናለሁ።
መልካም፣ እግዚአብሔር ይስጥልኝ። እሺ መርጌታ ይህይስ በዚህ ሰንበት ትምህርት ቤት ከመመስረቱ ጀምሮ ያገኛችሁትን ጥቅም እርሶም ተጨማሪና ያጋጠማችሁ ችግር ካለ ቢገልጹልን።
መጀመሪያ ጥቅሙ ብንጀምር ጥሩ ነው። መስማት የተሳናቸው ሕዝቦች የምልክት ቋንቋቸውን ጀምረው ማለት ነው። የምልክት ቋንቋቸው መማርና ማስተማር በአጠቃላይም ማህበራዊ ሕይወታቸውን ሊያዳብሩ የቻሉት 1950ዎቹ አካባቢ ጀምሮ መስማት የተሳናቸው ትምህርት ቤት ከመከፈቱ ጀምሮ ነው። ነገር ግን ይህም ሆኖ ግን የቤተ ክርስቲያንን ወንጌላዊ ዜና ሕይወት በማወቅ ላይ ረጅም ጊዜ ፈጅቶባቸዋል። ስለዚህ የሰንበት ትምህርት ቤት መመስረቱ፣ መስማት የተሳናቸው ጉባኤ መከፈቱ ትልቅ ጠቀሜታ ነበረው። ለምን? የምልክት ቋንቋቸው ከውጭ ያመጡላቸው ሚስዮኖች ናቸው። ያን የምልክት ቋንቋ ተከትሎ ግን ቤተ ክርስቲያኗ ጋራ ያላቸው ግንኙነት ዜሮ ማለት ይቻላል። ምንም ነበር በአጠቃላይ። እና በዚህ ጉባኤ ግን ብዙ መስማት የተሳናቸው ነፍስ ድኗል። የእናት ቤተ ክርስቲያንን ወንጌላዊ ዜና ሕይወት መረዳት ችለዋል። ከዚህም የተነሳ መስማት የተሳናቸው በስርዓተ ቤተ ክርስቲያን፣ በቅዱስ ቁርባንና በስርዓተ ተክሊል ጋብቻ ፈጽመዋል። ጉባኤያቸውን አስፋፍተዋል። የአባላት ቁጥር እዚህ የምናየው በላይ በቤታቸው ሁሉ ሆነው እንኳን በጋብቻ በተለያየ በስራ ጸባይ ቤተክርስቲያን መቅረብ ያልቻሉትም እንኳን ባያሉበት እምነታቸውን እንዲያጸኑ ተደርጓል። ይህም የዚህ ቤተክርስቲያን ውጤት ነው። ተምሮ ማስተማር በዚህ በኩል ታላቅ ቤተክርስቲያኗ ትልቅ ስራ ሰርቷል ማለት ይቻላል። የመጀመሪያው የቤተክርስቲያኗ ታሪክ ባለቤት ሆኗል የተምሮ ማስተማር። ምክንያቱም መስማት የተሳናቸው በማስተናገድ በቤተክርስቲያኗ ታሪክ የመጀመሪያው ቤተክርስቲያን ነው ይሄ ቦታ። ስለዚህ መስማት የተሳናቸው መድኃኒተ ሥጋ መድኃኒተ ነፍስ የሚገኝበትን ብቸኛ የመዳን በር የሆነችውን ቅድስት ቤተክርስቲያን ተረድቶባታል የሚለው ብቻ በቂ ነገር ነው። ከዚያም ባለፈ ጉባኤያቸውን በማስፋፋት ከሀገር ውስጥና ከሀገር ውጭ ድረስ ተጠቃሚ እንዲሆኑ ችሏል። እና እዚህ ሰንበት ትምህርት ቤት መስማት የተሳናቸውን ሲያገለግል እንዲሁ አይደለም። በአጠቃላይ ለሕይወተ ነፍስ ትኩረት እንዲሰጡ በማድረግ በኩል የተሰራው ስራ ውጤቱ ቀላል አይደለም። ከ10,000 በላይ መስማት የተሳናቸው ነፍስ ዲሆነ ማለት ይቻላል በአጭሩ ወደ ቤተክርስቲያን መጥተው ከሚሳተፉት ውጭ ማለት ነው። ስለዚህ ብዙ መስማት የተሳናቸው ተጠቃሚ እንዲሆን ስላስቻለ ጥቅሙ አንደበት ሊገልጸው ከሚችለው በላይ ነው። መስማት የተሳናቸው እዝነ ልቦናቸው እንዲጠቀሙበት ተደርጓል በቤተክርስቲያን ውስጥ ማለት ነው። እዝነ ልቦናቸውን በአግባቡ እንዲጠቀሙበት አድርጋለች ቤተክርስቲያን። ስለዚህ ከስጋ ጆሮ የበለጠው እዝነ ልቦና መስማት ተጠቅሞበታል ማለት ይቻላል። ምክንያቱም ራሳቸውን ለእግዚአብሔር ማስገዛት፣ በሚታየው የማይታየውን ዓለም አተኩረው እየተመለከቱ ይህን የሚታየው ዓለም መለወጥ ችለውበታል ማለት ይቻላል ባጭሩ። ስለዚህ የሚታየው ይህን ኃላፊውን ዓለም በማይታየው ዓለም በመንግሥተ ሰማይ ለውጦ እንዲኖሩ አስችሏቸዋል መስማት የተሳናቸው። ያጋጠሙ ችግሮች ደግሞ መስማት የተሳናቸውን ቋንቋ አለመረዳት፣ መስማት የተሳናቸው ባህል አለማወቅ፣ ቤተ ክርስቲያኗ በስፋት መስማት የተሳናቸውን ወንጌላዊ ዜና ሕይወት ተሳታፊ አላደረገችም። አንድ ቤተክርስቲያን ተወስኖ 25 ዓመት ማሳለፍ ከባድ ጉዳት ነው በጣም። መስማት የተሳናቸው በኢትዮጵያ ውስጥ ወደ 3 ሚሊዮን ተጠግተዋል። አሁን ቁጥራቸው ማለት ነው በኢትዮጵያ ውስጥ ቤት አልባዎች ሳይጨምር ማለት ነው። ይሄ ሆኖ እያለ ግን በገጠር ያለችው ቤተክርስቲያን መስማት የተሳናቸውን በመንፈሳዊ ሕይወታቸው ተደራሽ እያደረገች አይደለም። ሁሉም አብያተ ክርስቲያናት ኃላፊነቶችን መስማት የተሳናቸው ተጠቃሚ እያደረገች አይደለም። ስለዚህ ይሄ ጉዳት ነው። እዚያ ላይ ደግሞ ባህላቸውን አለማወቅ፣ ግንዛቤ አለመኖር፣ በሚመቻቸው የቋንቋ ተግባቦት መስማት የተሳናቸውን መንፈሳዊ ሕይወት ተደራሽ ማድረግ አለመቻል ትልቅ ጉዳት ነው በጣም። እነዚህ ሁሉ ፈተናዎች ነበሩ። በአጠቃላይ በሚገባቸው ቋንቋ፣ በምልክት ቋንቋቸውና በባህላቸው መሰረት ማስተማር አለመቻል ራሱ የቻለ ትልቁ ተግዳሮት ነው። እና ይሄ የመሳሰሉ አጋጣሚዎች አሉ። በፈለግነው ቦታ ሄደን እግዚአብሔር ቃል መሳተፍ አንችልም። ቅዳሴ ማስቀደስ አንችልም። ዝም ብለን ቆመን ብቻ ነው የምንመለሰው። አሁን በምልክት ቋንቋ አስተርጓሚ ቅዳሴ ማስቀደስ የሚቻልማ ምስካየ ኅዙናን መድኃኔዓለም እዚህ ቦታ ብቻ ነው። ሌላ ቦታ አናገኝም። ይሄ ጉዳት ነው በራሱ። እና ብዙ መስማት የተሳናቸው ተደራሽ አለመሆናቸው ይሄ ጉዳት አስከትሏል።
መልካም፣ እግዚአብሔር ይስጥልኝ። በእውነት ቅድም ወንድማችን በኃይሉ ገዛኸኝ ስታብራራልን ስለ ጥቅሙም በደንብ ነግረናል። መስማት የተሳናቸው እዚህ ቤተ ክርስቲያን ተሰብስበው የእግዚአብሔርን ቃል በመማራቸው ምክንያት ንስሐ እንዲገቡ፣ ለካህን ለራሳቸው ምልክት ቋንቋ በማስተማር፣ ለራሳቸው ካህን ምስጢራቸውን በድብቅ እንዲነግሩ፣ ካህኑም ቋንቋ በመቻላቸው ይሄ ጥቅም ተገኝቷል። ከዚህም በተጨማሪ መስማት የተሳናቸው ለጋብቻ፣ ለተክሊል፣ ለስርዓተ ቁርባን ለእነዚህ እንዲደርሱ አድርጓቸዋል። ይሄ ሁሉ ጉባኤው መከፈቱ ያስገኘው ጥቅም ነው። መልካም። ጉባኤያችን አሁን በዚህ በሀገራችንና በዓለም ላይ በተከሰተው በኮቪድ-19 ምክንያት ጉባኤዎቹ በቤተ ክርስቲያን ያሉት ሁሉ እየተዘጉ ናቸው። በዚህ ምክንያት ያጋጠማችሁ ችግር ምንድን ነው ብታብራሩልን?
አሁን በኮሌራ ቫይረስ ምክንያት ጉባኤያችን በመዘጋቱ ወይም ሰንበት ትምህርት ቤት ባለመኖሩ በጣም ትልቅ ለመስማት የተሳናቸው እንቅፋት ሆኖብናል። ለምን ቢባል መስማት የተሳናቸው ወገኖች የእግዚአብሔርን ቃል የሚሰሙበት የሚያገኙበት ብቸኛ የምትባል ምስካየ ኅዙናን መድኃኔዓለም ገዳም ተምሮ ማስተማር ሰንበት ትምህርት ቤት ነበረ። ከዚህ ውጪ የእግዚአብሔር ቃል የምናገኝበት ነገር የለንም። ምክንያቱም እዚህ ተሰብስበን ስንማር አሁን በኮሌራ ምክንያት ሲዘጋ information ምንም የምናገኘው ነገር የለም። አሁን መስማት የተሳናቸው አብዛኞቹ መስማት የተሳናቸው እቤታቸው ቁጭ ብለው ቃለ እግዚአብሔርም ሆነ የተለያዩ information የሚያገኙበት መንገዳቸው በጣም ጥብብ ያለ ነው። ለምን ቢባል አብዛኛው የሚዲያዎች የተለያዩ ነገሮች የሚተላለፉት አብዛኞቹ ምልክት ቋንቋ የተካተተ አይደለም። ይህ ባለመሆኑ ለመስማት የተሳናቸው ትልቅ አደጋ ሆኗል ማለት ነው። በተለይ በተለይ ቃለ እግዚአብሔር የምናገኝበት መንገድ ምንም የለም። እዚህ ተሰብስበን እንገኝ ነበር። ግን አሁን ግን በኮሌራ ምክንያት እግዚአብሔር ቃል ባለመማራችን ይህ ብቻ ሳይሆን ማህበራዊ ግንኙነት እንዳናደርግ እንዳንገናኝ አድርጎናል። እና ለበጎ ነው፣ ለበጎ ነው ብለን አልፈነዋል። ለበጎ ቢሆንም ግን እግዚአብሔር በፈቀደ ቀን እናስተላልፍ እንችላለን። ግን አሁን ግን እግዚአብሔር ያስጎደለብን ነገር የለም እና በምንችለው አቅም በቴሌግራም፣ በፌስቡክ፣ በተለያዩ ነገሮች ስብከተ ወንጌል በራሳችን በግላችን በማስተላለፍ በትንሹ እንዲማሩ አድርገናል። ነገር ግን ይህ ማለት በቂ ነው ማለት አይደለም። ስንት መስማት የተሳናቸው ፌስቡክ መጠቀም ይችላሉ። ስንት መስማት የተሳናቸው ቴሌግራም ይጠቀማሉ የሚለውን ግምት ውስጥ ቢገባ ጥሩ ይመስለናል። በተለይ እኛ ጥሩ አሁን ከቤተ ክህነት ጋር በመተባበር ለመስማት የተሳናቸው ስብከተ ወንጌል እንዲተላለፍ አብረን ንግግር አድርገናል ማለት ነው። እነሱም ተቀብለው እንዲያስተላልፉልን ስምምነት ላይ ነን። እግዚአብሔር ከፈቀደ ወደፊት በሰፊው መስማት የተሳናቸው information እንዳገኙ እናደርጋለን ማለት ነው። ይህ ኮሌራ በሽታ በመምጣቱ መስማት የተሳናቸው ጉዳት ላይ ቢወድቁም ግን አሁን በዓላችንን በቴሌቪዥን እያስተላለፍን ነው። በቴሌቪዥን ስናስተላልፍ ደግሞ በፊት እዚህ ቁጭ ብለን ከሰላ ነበር የምናከብረው በፊት። አሁን ግን በቴሌቪዥን ስናስተላልፍ በዓለም ያሉ መስማት የተሳናቸው በዓላችንን እኩል ይካፈላሉ ማለት ነው። በፊት ግን እዚህ ተወሰነ ለብቻችን ነበር ተሰብስበን የምናከብረው። አሁን ግን በዓለም ያሉ መስማት የተሳናቸው እንዲተላለፉ በማድረጉ እግዚአብሔር ያደረገው ነገር ለበጎ ነው ብዬ አምናለሁ። ነገር ግን ወደፊት ብዙ ነገሮችን ለመስራት ይጠበቅብናል። እግዚአብሔርን በሽታ ያስወግድልን።
አሜን አሜን። በእውነት እሺ። መሪጌታ ይሄይስ፣ ይሄ የመስማት የተሳናቸው ጉባኤ እንዲስፋፋ ያደረጋችሁት ጥረት ምንድን ነው? ለምሳሌ ከቤተ ክህነት ካሉት ከካህናት ባለስልጣናት ጋር በመነጋገር ሀገር እዚች ቤተ ክርስቲያን ብቻ ተወስኖ ለመስማት የተሳናቸው መድረስ ይቻላል ማለት አይቻልም። እኔ እስከማውቀው ድረስ ለመስማት የተሳናቸው ከሩቅ ቦታ እየተሰበሰቡ ነው እዚህ ቤተ ክርስቲያን እየተማሩ ያሉት። ይህንን ችግር ለመቅረፍ በየአጥቢያው በየአካባቢ ባሉት በየአጥቢያው አብያተ ክርስቲያናት ለማስፋፋት ያደረጋችሁት፣ ከዚህም አልፎ ለሀገር አቀፍ ለማድረግ ዓለም አቀፍ ለማድረግ ያደረጋችሁት ጥረት ምንድን ነው?
በጣም ጥሩ ጥያቄ ነው። በመሰረቱ መስማት የተሳናቸውን ወንጌላዊ ዜና ሕይወት ለማሳደግ እና በአጠቃላይም በሀገር አቀፍ ደረጃ ተደራሽ ለማድረግ ቀደም ሲል ፕሮፖዛል ተቀርጾ ተምሮ ማስተማር የሚሰሙ አባላትና መስማት የተሳናቸው አባላት በጋራ የተካተቱበት አንድ ፕሮፖዛል አዘጋጅተን ጅማሮ ላይ ነበርን። የፕሮፖዛል ተዘጋጅቶ ለገዳሙ አስተዳደር ቀርቧል። ይህም ምንድን ነው? በተመረጡ ቦታዎች በኢትዮጵያ በአጠቃላይ በሀገሪቷ ውስጥ ያሉ የተመረጡ ቦታዎች ዋና ዋና ከተሞችና አንዳንድ ደግሞ ማዕከል የሆኑ ቦታዎች ላይ ተመርጦ በፕሮፖዛሉ ተካተው በዚያ መስማት የተሳናቸው ስርዓተ አምልኮ መስፋፋት የሚችልበት ሁኔታ የሚያመቻች ፕሮፖዛል ተዘጋጅቶ ቀርቧል። በውጭ ሀገርም አሁን ሰሜን አሜሪካ አለ አንድ ጉባኤ አለ፣ መስማት የተሳናቸው ጉባኤ ማለት ነው። ሰሜን አሜሪካ ያሉትም ተደራሽ የሚያደርግ ነው ይሄ ፕሮፖዛል። አሁን ግን ከመሬት ላይ ጠብቦ ሂደቱ ማለት ነው፣ በአጠቃላይ ሂደቱ የኤሊ ሩጫ በመሆኑ መሬት ላይ ጠብ ብሎ ፍሬ ይዞ አልተነሳልንም። እስካሁን ረጅም 5 ዓመት ፈጅቶብናል። ይህ ሁኔታ ግን በዚሁ የሚቀር አይደለም። ሀገር አቀፍ ደረጃውን ይዞ መስማት የተሳናቸው ተደራሽ ለማድረግ ትልቅ ጥረት እያደረግን ነው። ይህ ፕሮፖዛል ገዳሙ ላይ ደርሶ እዚሁ ቁሟል አሁን። ነገር ግን የእኛ ዓላማችን ምንድን ነው? ሊቃነ ጳጳሳት፣ ሌሎቹም የሀገረ ስብከት ኃላፊዎች ሁሉ ደርሷቸው መስማት የተሳናቸውን እንደ ማንኛውም ምዕመናን ወንጌል ተደራሽ እንዲሆኑ ለማድረግና በተምሮ ማስተማር ብቻ ተወስኖ እንዳይቀር ለማድረግ ፕሮፖዛሉ በያዘው መሰረት ጥረቱን እንገፋበታለን ብዬ አስባለሁ። እዚህም አዲስ አበባም አሁን ከተለያዩ አዲስ አበባ አካባቢዎች ማለት ነው፣ ከከተማውም ውጭ አዲስ አበባ ውጭም ከሱሉልታ ጨምሮ መጥተው የሚሳተፉ አባላት አሉ። በአቅራቢያቸው እንዲማሩም እዚህም አዲስ አበባ የተመረጡ ቦታዎች አሉ። በዚያ ሁሉ ተደራሽ ለማድረግ ፕሮፖዛሉ ተፈጻሚ እንዲሆን ጥረት እያደረግን ነው ያለነው። አሁን ገዳሙ ላይ ቁሞ ለጊዜው ይቆይ እንጂ ግን ሀሳባችን ግን ይቀጥላል ብለን እናስባለን። እግዚአብሔር ቢፈቅድ ደግሞ በጠቅላይ ቤተ ክህነት የቋንቋዎች ማዕከል እንዲመሰረት ቅዱስ ሲኖዶስ ባለፈው ዓመት ወስኖ ነበር። ያን መስማት የተሳናቸውን ምልክት ቋንቋም ተደራ ማለት ያካተተ እንዲሆን በዚያም ደብዳቤ ገብቶ በመጠባበቅ ላይ ነን። እግዚአብሔር ሲፈቅድ ሁለቱ ፕሮፖዛሉና ጠቅላይ ቤተ ክህነት የገባው ደብዳቤ ስራ አስኪያጁ ብፁዕ አቡነ ያሬድ ጋር ገብተዋል። እዚህ በዚያው ሁለቱን አቀናጅተን በሀገር አቀፍ ደረጃ ተደራሽ እናደርጋለን። ከዚያም አልፎ ሰሜን አሜሪካ ሆኖ እግዚአብሔር ቃል የሚጠሙ አባላቶቻችን አሉ። እነሱም ሁሉ አካቶ ተጠቃሚ እንዲሆኑ የማስቻል ጥረታችን ወደፊት ይቀጥላል ማለት ነው። ጅማሮ ግን አለ ለማለት እፈልጋለሁ።
በጣም በጣም እናመሰግናለን። እግዚአብሔር ይስጥልኝ። ወንድማችን በኃይሉ ገዛኸኝ፣ መልካም እንግዲህ በዚህ ቃለ መጠይቅ መሰረት ብዙ ነገሮችን አስተላልፋችሁልናል። እዚህ ሰንበት ትምህርት ቤት የገዳሙ የአስተዳደር አባላት እና ካህናት ይህንን እዚህ በመሰብሰባችሁ ባደረጉት አቀባበል እና ወደፊት ደግሞ ባለው ቀጣይነት ማመስገን የምትፈልጉትን ነገር ቢያስተላልፉ።
እናመሰግናለን። በተለይ በሰንበት ትምህርት ቤታችን ሆነ በገዳሙ ያደረጉልን አቀባበል መልካም አቀባበል ያደርጉልናል። ለዚህም ምስጋና ይገባቸዋል። እግዚአብሔር ይስጥልን። ወደፊትም ከነሱ ጋር አብረን ጠንክረን መስራት እንፈልጋለን። ብዙ ነገሮች አሁን በአባታችን በመምህር አባ አምደ ሚካኤል ብቻ ምልክት ቋንቋ ተምረው የሚቀር ብቻ አይደለም። እነሱ ምልክት ቋንቋ ተምረው ልጆች መስማት የተሳናቸው ልጆቻቸውን ተቀብለው ብዙ መስማት የተሳናቸው ይህን ንታ ይሰጣሉ። አሁን በእነሱ ብቻ ሳይሆን በአብዛኞቹም ሁሉንም ካህናት ምልክት ቋንቋ አስተምረን ሁሉም እያንዳንዳቸው በምልክት ቋንቋ ንታ እንዲሰጡ ለመስማት የተሳናቸው የመስማት የተሳናቸው ሚስጥር እየጠበቁ ንታ እንዲሰጡ እናደርጋለን። ብዙዎቹ አባቶቻችን መልካም አቀባበል አላቸው። ነገር ግን የጊዜ እጥረት ምክንያት ብዙም ላይገኙልን ይችላሉ። በጊዜ እጥረት ማለት ነው። ወደፊት ግን ከእነሱ ጋር አብረን ተዋህደን ለመስራት ተገድደናል ማለት ነው። ወደፊትም ሰርተን ብዙ ደረጃዎች ሰርተን እናሳያለን። እግዚአብሔር ከፈቀደ ደግሞ አሁን የ2012 በተለያዩ ምክንያት እንቅፋት ሆኖብናል። ለምሳሌ በየክረምት በዓመቱ በክረምት በክረምት ምልክት ቋንቋ ስልጠና ለገዳሙ ካህናት ለሰንበት ትምህርት ቤቱ አባላት ምልክት ቋንቋ እንሰጥ ነበር። አሁን ግን ተሰብስበን ማንም ሰው መሰብሰብ ስለማይቻል ለምልክት ቋንቋ ስልጠና ለመስጠት እንቅፋት ሆኖብናል ማለት ነው። እግዚአብሔር ከፈቀደ 2013 ይህን በሽታ ካስወገደልን ተሰብስበን በትክክል እንድንማር እርስ በርሳችን ያለን ግንኙነት ለማጠናከር ስራውን እንቀጥላለን ማለት ነው። እግዚአብሔር ይስጥልን።
እሺ፣ በመጨረሻ መሪጌታ ይሄይስ፣ እኔም እንግዲህ የእርሶ ፍሬ ነኝ። ምክንያቱም ሳላመሰግን አላልፍም። የምልክት ቋንቋ ለመጀመሪያ ጊዜ ያስተማሩኝ እና በምልክት ቋንቋ ወገኖቼን ወንጌል እንድሰብክ እንዳገለግል ያደረጉ እርሶ ኖትና በዚህ አገልግሎት ላይ መስማት የተሳናቸውን በመርዳት ያላቸው ካህናትን፣ ዲያቆናትን እንደውም የሰንበት ትምህርት ቤቱን አባላት የሚያመሰግኑ ካሉ እድሉን እሰጣለሁ።
በጣም ደስ ይለኛል። ተምሮ ማስተማር ምስካየ ኅዙናን መድኃኔዓለም ገዳም ምስጋና ይገባዋል። ብዙ ጊዜ አነሳለሁ። ምክንያት አለኝ። ምክንያት ምንድን ነው? የማመሰግንበት ምክንያት ምንድን ነው? ያልተሄደበት መንገድ ነው። መስማት የተሳናቸው ሕይወት ማንም የሄደበት መንገድ አይደለም። ያልተሄደበት መንገድ ይባላል። መስማት የተሳናቸው ሕይወት ማንም ያልሞከረው ሙከራ ምስካየ ኅዙናን መድኃኔዓለም ገዳምና ተምሮ ማስተማር በጥምረት ድጋፍ በማድረግ መስማት የተሳናቸውን ነፍስ ማዳን ቀላል ነገር አይደለም። ብዙ ነፍስ አድነዋል። እዚህ ያሉት አባላት መስማት የተሳናቸውን ሕይወት በመታደግ በኩል ተምሮ ማስተማር ትልቅ ስራ ሰርቷል። እውነት የማይዋሽ ነገር ነው። ለምን እዚህ መጥተን በባለቤትነት ነው ተምሮ ማስተማር ይዞ መስማት የተሳናቸው ጉባኤ ባለቤቱ ነው፣ ራሱ ነው እያስተናገደ ያለው። በማንኛውም ተሳትፎ እንገባለን እና ተግዳሮቱ ድክመቱ አይደለም መታየት ያለበት፣ ትልቁ ስራ ተሰርቷል። ምንድን ነው ይሄ ትልቁ ስራ ምንድን ነው? ነፍስ የማዳን ስራ። ይህ ትልቅ ስራ ነው። ምስካየ ኅዙናን መድኃኔዓለም ገዳም ራሱ ቦታ በማመቻቸት በቃ በተለየ ትኩረት ነው የሚያየን እኛን መስማት የተሳናቸው ማለት ይቻላል። ክርስትና ቤቱ ያው ጉባኤያችን እዛ ውስጥ እንድንማርበት ማድረግ ሌላው ነገር አይደለም። እንደ ራሱ ስራ አድርጎ መስማት የተሳናቸውን እንደ ብርጭቆ ነው ተንከባክቦ የያዛቸው ማለት ይቻላል። 25 ዓመት ቀላል አይደለም። አንድ ቀን መጥፎ ነገር ደርሶብን አያውቅም። በገዳሙ በኩል ሁልጊዜም በፍቅር በክብካቤ ይዘውናል። እኛ በቤተ ክርስቲያን ስርዓት ስንጋባ ራሳቸው ከሌላው ከሚሰማው ህብረተሰብ በበለጠ ካህናቱ መነኮሳቱ ደስ ብሏቸው በተለየ ሁኔታ ነው የሚንከባከቡን። ይሄ ምድር ነው። እግዚአብሔር የተመሰገነ ይሁን። እዚህ ቦታ አሰርፎናል። ስለዚህ ተምሮ ማስተማርም መስማት የተሳናቸው ራሳቸው በቃ እናንተ ስንላቸው አይወዱም። መስማት የሚሰሙት አባላት ማለት ነው። እኛ በሉ በቃ ቤታችሁ ነው፣ አባል ናችሁ፣ ተምሮ ማስተማር መብቱ የሁሉም እኩል ነው በሚል የባለቤትነት ስሜት እንዲሰማን ያደርጋሉ።
ትልቅ ነገር ነው። በጣም ደስ ነው። እኛ በቃላት ልንገልጸው ከምንችለው በላይ ተምሮ ማስተማርና ገዳሙ ትልቅ ስራ ሰርተውልናል። ስለዚህ ነፍስ የማዳን ስራ ያልተሄደበትን መንገድ እነሱ ሄደውበታል በአጭሩ። ስለዚህ ከፍ ያለ ምስጋና ላቀርብ እወዳለሁ። መስማት በተሳናቸው ስም ምስጋና አቀርባለሁ። እዚህም በላይ ደግሞ እግዚአብሔር ያየዋል ነገሩ። ስለዚህ ይህን ምሳሌ ሌሎቹም ወስደው የበረከቱ ተሳታፊ መሆን አለባቸው። ይህን ያልተሄደበት መንገድ ሌሎች አብያተ ክርስቲያናት የሚሳተፉበት ያስፈልጋል። የዚህ በረከት ሁላቸውም አብያተ ክርስቲያናት ተሳታፊ እንዲሆኑ በዚህ አጋጣሚ ጥሪዬንም ላስተላልፍ እወዳለሁ። አመሰግናለሁ።
እሺ፣ ለዚህ ቃለ መጠይቅ ጊዜውን የሰጠን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እናንተም ማብራሪያውን ስለሰጣችሁኝ እግዚአብሔርን አመሰግናለሁ።
ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ። ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ። የጨለማው ዘመን የዝናሙ ጊዜ ሲተካ በብርሃን ሲለየው ትካዜ ባማሩ አበቦች ሲደምቅ ሲፈካ የእኛም ልቦናችን በንስሐ ይፍካ። ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ። ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ። መስከረም ሲጠባ አዲስ ልብስ ተለብሶ አፋዊ አካላችን ጸድቶ ተኩነስንሶ አዲስ ልብስ መልበስ በአዲስ ዓመት በቂ አይደለምና ልብን እናጽዳት። ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ። ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ። ክፉ ስራችንን በበጎ ተክተን በአዲሱ ዓመት አዲስ ሰው እንሁን። ያለፉት ዘመናት እኩይ ምግባራችን ይበቃናልና እንለወጥ አሁን። ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ። ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ። በአዲስ ስነ ምግባር አዲስ ሰው ከሆንን አምላክ በፈቃዱ ይሰጠናል ሁሉን። የሚሆነንን ሁሉ እርሱ ያውቃልና ደግሞም ይመራናል በቀናው ጎዳና። ዘመን አልፎ ሲለወጥ የእኛም ሕይወት ይታደስ ይለወጥ። ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ። ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ። ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ።
በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።